ጽናት ድራማ። ጽናት ኪራን ሶሲ እንዳላረገዘች ለማሳመን ደፋ ቀና እያለች ነው። ለኪራ በማሰብና በመጨነቅ የተነሳ ኪራን ለማሳመን ሶሲ ያንተ አላረገዘችም፣ ሶሲ ትጫወትብህ ነው እንጂ አላረገዘችም እያለኝ በብዙ ምክንያት እያሳመነች ትገኛለች። ኪራ ደግሞ ግራ ገብቶታል። ምክንያቱም ሶሲም አርግዣለሁ ልጅህ በሆድ ያለ እያለ ታስጨንቀዋለች። የተፈጸመውን ነገር ደግሞ ሲያስታውስ ሶሲን ደግሞ እንዲያምናት አደረገው። ጽናትን ደግሞ ያምናታልም ለሁሉን ነገር ደግሞ አሟልቶ ለመቀበል ደግሞ ያለውን ነገር ሲያየው ብቻ ሶሲንም አላረግሽም ለማለት ፈርቷል። ጽናትንም ደግሞ ትክክል ነሽ ለማለት ፈርቷል። አወዛጋቢ ነገር ሆኖበታል። በጣም ኪራ አጣባቂ አጣብቂኝ ውስጥ ገብቷል። እንዲሁም ደግሞ ምሩም ደግሞ ናሆም እንግዲህ ካሁን በኋላ እንለያያለን ብላ ተለያይተው ነበር እና ናሆም እንግዲህ በዛ ባለችው መሰረት ከሷ ለመራቅ እያሰበ ነው። ሁሌም ወደ ቤት አይመጣም። መራራቁን ስለመረጠች ነው ስለነገረችው፣ እሱ ደግሞ ምሩን ለመርሳት እየራቀ ይገኛል። ነገር ግን ምሩ ደግሞ በተቃራኒው ፍቅሯ እየጨመረና ከናሁም ለመራቅ ስታስብ በጣም እየወደደችውና እንዲሁም ደግሞ በየጊዜው ሳታገኘው ስትቀር እየተጨነቀች ፍቅሩ ወደ እሷ መዝኖ አስቸጋሪ ሁኔታ ላይ ነው ያለችው ምሩ። ቤቲም ደግሞ በጣም ልቧ እየተሰበረ ነው። ደጋግማ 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 ቤቲ ግን ጠንካራ ናት እውነት። ዛሬ ላይ ደግሞ ሶሲና ኪራ አንድ ላይ ሆነው ስለ ልጃቸው ሶሲ ስላረገዘችው ልጅ ተወልዶ አባዬ እማዬ ሲባል እንግዲህ ደስ ይባል የለ ልጅ ስለ ልጁ ፍቅር ያለውን ነገር ሲገልጹ አብረው ብቅ ብላ በጣም ልቧ ተሰበረ። አይ ቤቲ በጣም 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 ተጎዳች። ቤቲ ግን በእውነት። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? ከኔ ጋር ሁሉ ሰላም አልሐምዱሊላህ ረቢል ዓለሚን። በያላችሁበት አላህ ሰላማችሁ ያብዛላችሁ እያልኩ subscribe፣ like፣ share እያደረጋችሁ ቤተሰብ ሁኑ። እንግዲህ ጽናት ድራማ እየተፏፏመ መጥቷል። እንግዲህ በቀደምም ሶሲ እንዳላረገዘች በቀደም ጓደኛዋ ጋር እንደምታወራና ከሱ እንዳላረገዘች አውቃ እየሾፈችበት ወይም ደግሞ በፊትም ኪራን ይዤ እሄዳለሁ እያለኝ ብዙ ነገር ሚስጥር ስታወራ እንዲሁም ደግሞ አላማዬን አሳካሁ እያለኝ በስልክ ብዙ ነገር ስታወራ ብዙ ምክንያቶችን ይዛ ነበር ጽናትና ጽናት ለአሁን ላይ ኪራን አንተ አትሰብ፣ ሶሲ አላረገዘችም፣ ከጓደኛዋ ጋር በተደጋጋሚ ስታወራ ሰምቻታለሁ እና አንተ ረጋ ብለህ አስብ፣ ሶሲ አላረገዘችም እያለች እንግዲህ ያንተ ልጅ አይደለም አላረገዘችም እያለች ሶሲ እንግዲህ እየተቃወመቻት ትገኛለች ጽናት ማለት ነው። አሁንም ደግሞ እዛው ክርክር ላይ ናቸው። ጽናትም የተለያዩ ምልክቶችን ምክንያቶችን እያየች ለኪራ እየተናገረች ነው። ሶሲ ደግሞ እንዴት ነው የማታምነው? የአንዲት ተራ ሰራተኛን እየሰማህ ከአእምሮ ሳይሆን ከእሷ ከሰራተኛ ሰምተህ እንዴት ነው አላረገሽም የምትለኝ እያለች በጭቅጭቅ ላይ ናቸው ማለት ነው። እንግዲህ ሶሲ ያው አሁን ላይ በቃ ቤት ውስጥ ሆና ማንም አይወደኝም፣ ማንም እኔን አይፈልገኝም፣ ገለልተኛ ነኝ እያለች ራሷን አሳምና ምክንያቱም አላረገሽም ያው በማርገዟም የጠላት ጽናትም አላረገሽም ውሸትሽ ነው እያለች እየተቃወመቻት ነው። እና ብቻዋን ብቸኝነት ሆና ነበር። እና እንግዲህ ኪራ ምን ሆነሽ ነው? ቆይማ ከቤት ማትወጪ ሙሽራ መሰልሽ እኮ እያላት ነበር። እዚሁ መሀል እንግዲህ ጽናትንና ቤቲን እሷ ስለማትወዳቸው ስለ እነሱ እያወራ እያለ እንግዲህ አንቺ ያጠፋሽው ጥፋት እኮ ጥሩ አይደለም፣ ለምን አትጸጸችም እያላን ነበር። ለምንድን ነው የምጸጸተው? እኔ ብቻ ነኝ እንዲያጠፋሁት ተሳሳትኩት እያለችው ነበር ማለት ነው። እንግዲህ ሶሲንና ማነው ጽናትንና ቤቲን እሷ አትወዳቸውም። ስለ ጽናት ስታወራ ደግሞ ኪራ ዝም ማለት አይፈልግም፣ ይናገራል። አንቺ አትጸጸሽም በእንትንሽ ጥሩ ነገር አይሰራሽም እያ ሲናገራት አትናገሪ ሌላ አይነት ሰራተኛ ናች ቤት እያለ ቤቲንም ቢሆን ፍቅሯን አታ ለእኔ ብላ ነው እንደዚህ ልቧ ተሰብራ የተቀመጠችው። በአንቺ ምክንያት ነው ቤት ሁሉ የተበጠበጠው፣ ሰላም የጠፋው በአንቺ ምክንያት ነው፣ በአንቺ ማርገዝ ምክንያት ነው እያለ ሲላት እንግዲህ ብታለቃቀስ ጀመረች። ብታለቃቀስ እንግዲህ ያው መታረቅ ነው። ታረቁና ከዛ ኪራዬ አለችው። ኪራዬ አስበኋል ደግሞ የልጃችን ተወልዶ ዳዴ ምናምን ስትል ቤትዬ በቃ አለች። ቤትዬ ልጅ የምፈልገው ስትመኝ የኖረችው ምኞቷ ሁሉ እንደው ቅርጭፍ አድርጋ እንደው እየቆራረጠችባት እንደው ህልሟ ሁሉ ያጨለመችባት ሶሲ ከኪራ ጋር ስለ ልጇ ስታወራ ብቅ አለች ማለት ነው። ከዚያ በኋላ እንግዲህ ቤቲ ምን ትላለች? ለካ መውለድህን በመውለዴ በማስረገዝ ደስተኛ ነህ እያለች እንግዲህ ቤቲ ተቃጠለች ተቃጠለች ማለት ነው። ከላስ በራ ሄደች በረረች በራ ሄደች። እንግዲህ ገስግሶ በር ላይ ሲይዛት ሊያረጋጋት ሲፈልግ ምንም አልተረጋጋችም። ተመልሽ ግቢ ወደ ቤት ሲላት ምን ልሰራ ነው የምገባው? ሙሽ ባሌ ውሽማ ጋር ነው የምገባው እያለች ተናደደች ማለት ነው። ከዛ ደግሞ ጽናትዬ ከውጭ ስንመጣ የት ሄደች ነው ያበር እንግዲህ ስትከፍት ከርገዝ ሄጅ ነው አለቻቸው። እንዴ ቤት ይመተሻል እንዴ አረፍ ወደ ቤት ግቢ አለቻት ጽናትዬ ማለት ነው። ከዚያ በኋላ እንግዲህ ጽናትም ደግሞ ወረደችባት ማለት ነው። ባሌን ቀምተሽ አትላትም እንዴ እንደው ግን እንደው ምን አስነክተሽ ነው አለቻት። እንደው ምን አስነክተሽ ነው የቀማሽኝ አለቻት ማለት ነው። እንዴ ምን ሆነ እያለች ጽናትዬ እንግዲህ እኔ እንኳን መቀማት አለቻት። እንኳን መቀማት እናንተ የጸባችሁ መንስኤ እኔ ሆኜ አላቅም አለቻት። ስትላት እንግዲህ እያወሽ አታስመስይ እያለች እንግዲህ ገፍትራቸው ሄደች ማለት ነው። እንዲሁም የጽናት አባት መጥተው እንግዲህ የጽናትን አባት ተንከባከቢያቸው ቃል ኪዳን አደርግልሻለሁ ብሎ ተዋውለው ነበር እና እንደዛ የሚመርህንና የማትወደውን ቃል ኪዳን እኮ የጽናትን አባት ስንከባከብ ልታደርግልኝ ነበር ያልከው ሰውዬ እያለች ብቻ እንግዲህ ቤቲ በጣም ልቧ ተሰብሯል አሁን ላይ ማለት ነው። ከባድ ነው። እንግዲህ ኪራ በጣም ውስጥ ነው። ናሆም እንግዲህ ከምሩ ጋር በጣም ተራርቀዋል። ናሆም ያው ወንዶች ቁርጥ ነው መሰል ቁርጥ ቁርጥ ነው እንደዚህ በቃ ወንዶች ሲያናድድ፣ ናሆም ደግሞ ማለት ነው ለምን አይረዳትም? እንደወደደችው እኮ ያውቃል። እንደወደደችው ሲያውቅ ነው እንደዚህ የሚለማመጥባት። በእርግጥ እንለያይ ብለዋል፣ ግን ደግሞ ቢያንስ እሷ እንኳ እስከምታገግምና ቢያንስ በሆነ አለ አይደል የሆነ ነገር ቢያደርጋት ጥሩ ነው። አሁን ላይ እኮ እሱ ቆርጦለት ረስቷታል። እሷን ለመራቅ አስቧል። ነገር ግን እሷ ደግሞ በተቃራኒው መሆን እያፈቀረችው በጣም መራራቋን ማለት አልወደደችውም። በጣም የተሰቃየች ነው ያለችው። ጽናትም እንግዲህ ናሆም ስለ ናሆም ስትጠይቃት ምሩዬ እንግዲህ ቆርጠሻል፣ ምክንያቱም አስበሽበት ነው ይሄን ነገር ያደረግሽውና ጠንካራ ሆኒ አትጎጂ እያለቻት ነበር ማለት ነው። ከባድ ነው ብቻ እንግዲህ ጽናት ለኪራ ያሱ ልጅ እንዳልሆነ እየነገረችው ነበር ማለት ነው። እንዲሁም ደግሞ እኔ አንተ ስትበሳጭም ሆነ ስትናደድ አልፈልግም፣ ሆነ ስትጎዳ አልፈልግም። ሶሲም አረገዝኩ እያለች በውሸት ታናድዳለች። ቤቲም ደግሞ የኔ የኔ በማለት ራሳቸውን ህይወት ትተው ለራሳቸው ጥቅም ብቻ ሲሆን አንተን እየጎዱ ነው። ስለዚህ እኔን ስማኝ እያለች እያስረዳችው ነበር። ግን እኔ አንተ ስትጎዳ አልፈልግም፣ እኔ ብጎዳ ይሻኛል ስትለው እንግዲህ ለምንድን ነው እንደዚህ የምታስቢልኝ ሲላት አስታውሳለሁ እንግዲህ ወደዚህ ቤት ስመጣ ወደዚህ ሀገር ስመጣ ለማንም አውርቼው የማላውቀው ሚስጥር ለአንተ ማውራቴን አስታውሳለሁኝ ሚስጥሬን እና አምናሃለሁ፣ አከብረሃለሁ፣ አምናሃለሁ አለችው ማለት ነው። ከዚያ በኋላ እንግዲህ እቅፍ አድርጎ አመሰግናለሁ እያላት ነበር። ምስጋና ይቅርና እኔ የምነግር ነገር ሶፊያ ላረገዘች እንዳላረገዘች ነው ስትለው እንዴት እርግጠኛ ልትሆን ቻልሽ እያላት ነበር ማለት ነው። እስኪ አንድ እርጉዝ ሴት እንዴት ነው እንትን መጠጥ የሚጠጣው እያለችው ነበር። መጠጥ ደግሞ ክላሷ እንግዲህ ሶሲ እንግዲህ ጽናትን እያንገላታቻት ትገኛለች። አልጋ ራሱ የምታነጥፈው በቀን አምስት ጊዜ ነው። ወታ እንግዲህ እስኪ የምተኝ ከሆነ በኋላ ላጽደዋል እዛ ደግሞ ንገሪኝ ስትላት አስጂ ብላ ትታት ሄደች ማለት ነው። ግን እዛ አልጋውን ስታጸዳ ደግሞ ጽናት መጠጥ አገኘች ማለት ነው። መጠጡን እንግዲህ እኔማ ለኪራ ማሳየት አለብኝ ብላ ሳሎን ቁጭ እንዳሉ እንግዲህ እዛ መታ ስታሳያት ጽናት እንግዲህ ማናት ሶሲ አንቺ ምን እያረግሽ ነው ብላ ደነገጠች ማለት ነው። እንግዲህ መጠጡ ያየ ጊዜ ኪራ በጣም ተቀየማት ማለት ነው። ለምንድን ነው የምታደርጊው ሰዓት እና ምን ላድርግ አንተም ተውከኝ፣ ያረገዝኩ ጊዜ አንተም ተውከኝ፣ ተቀየርክብኝ፣ ሶሲ ሱስ አስወጣሻለሁ ብለክ ያስተውከኝ ለዚህ ነበር እንዴ የኔ ማስታገሻ በቃ ሱሴ ነው እና ማንም ስለማይፈልገኝ ስለማይወዱኝ ስለሚወደኝ ስለሌለ እሱ ነው ጓደኛዬ ብላ አለች ማለት ነው። እንግዲህ ለጽናት ለኪራ እንድነው አንድ እርጉዝ መጠጥ የምትጠጣው እያለችው ነበር። እሱማ ብለሻል፣ ትክክል ነሽ እኮ ይሄ ማድረግ አይገባት፣ ነገር ግን እኔ እንዴት ነው አላረገሽም ብዬ የምጠይቃት ሲል እንግዲህ እሷ ብቅ አለች ማለት ያዳመጠቻቸው ነበር ማለት ነው። ሶሲ እንግዲህ አስጨርሳችኋለሁ ብዬ ነበር ግን አልቻልኩም፣ አላስጨርስኳችሁም እያለች ከዛ አሁን የምጠይቅሽን ጥያቄ መልሽልኝ አንቺ እርጉዝ ነሽ አይደለሽም እያላት ነበርና ከአእምሮ እኮ አይደለም የጠየከኝ ከአንድ ተራ ሰራተኛ ከሷ ነው፣ እሷን አምነህን ነው አይደል እንደዚህ የምትለው እያለችው ነበር። እኔ መልሽልኝ እያላት እንግዲህ ዙማት ጽናትን ተከራከሩ። ጽናትም ጋር ክርክር ጀመሩ። እንግዲህ አረጋጋትና ወደ ሳሎን አውሩ ስትል ወደ ሳሎን ይዟት ሄደ። ይሄን ያደረግሽው ነገር ዋጋ ትከፍሊበታለሽ ብላ አስፈራራች ማለት ነው። ጽናትም እንግዲህ ሶሲ ሲጠይቃት እንግዲህ እዛ ጋር አንተ እንኳን ሰራተኛን አምነህ ነው የጠየከኝ ከራስህ አይደለም የጠየከኝ፣ እንዴት ግን እሷን አመንካት ምናምን ነገር እያለች ስትል እንግዲህ በቤቲ ማናት ጽናትን አትናገሪ፣ አንዲት ተራ ሰራተኛ አትበይ፣ ሰውን በማንነቱ ሳይሆን በማንነቱ ነው እንጂ በኑሮ አይደለም እያላት ነበር። እንግዲህ ሶሲን ጽናትን ከዚህ ውስጥ አውጫት፣ ስለ ጽናት ምንም ነገር አትናገር እያላት ነበርና እየተከራከርክላት እኮ ነው ምናምን ስትለው እንግዲህ ከእሱ አስበልጠ ከኔ ማለት ሶሲ ጽናትን አስበልጠ ነው ወይ ከኔ እያለችው ነበር። እንጂና ቤቲ እሷን ለምንድን ነው ግን እንትን የምትው ስለሰራችና ሰራተኛ ስለሆነች ንጹህ ሰው ስለሆነች ሲያላት ነበር። እዛ እሷ መታ እሷ ላይ አንተ አንቺ መተሽ እሷ ላይ አይ ቤቲም ተናግራ ነበር። ለጽናት ያህል ጽናትን እንዲነኩበት አይፈልግም፣ በጽናት የሆነው ቢመጣ አይፈልግም እየተናግራ ነበር እያለችው ነበር። እና ከእናቴ የቀጠላ እሷ ናት የምታስብልኝ፣ እንደዚህ እየበደልኳት እንኳ አትቀየኝም፣ ሁሉም ችላ ተቀምጣለች እየነገረ ነበር ሶሲ ማለት ነው። እንግዲህ ጽናት አሁን ታሸንፋለች፣ ታሸንፋችኋለች ማለት ነው። ቤቲም በጣም ልቧ ተሰብሮ ወጥታ ሄዳለች ማለት ነው። ትመለስ አይመስለኝም። እሷ እንኳ ትመጣለች ትመጣለች አያስችላትም ማለት እንደዚህ የተሰባበረች ትመጣለች። ሶሲ እና ኪራ አሁን እየተቀራረቡ ነው ማለት ነው። ምክንያቱም ማነው በምታሳየው ተግባርና በምታሳየው ምክንያት ሶሲን እንግዲህ አጥምዳ ይዘታለች ጽናት ማለት ነው። በቃ ሀቁን ነገር አውጥታ በምክንያት በማስረጃ እያደረገ ለኪራ ለማሳመን ደፋ ቀና እያለች ነው ጽናትዬ ማለት ነው። እንግዲህ ጽናት ደግሞ በቃ ልጁን አታሳድግ ለእናቴ በቃ የኔ ልጅ ነው ብለህ በልልኝ አለች። እንዴ ጽናት እንደምትለው ከሌላ አርግዛ ነው እንዴ በሱ የምታጠራ እንዴ?
አሁን ላይ ተጠራ እንግዲህ ሶሲ ጉዷ ሊፈላ ነው ማለት እንደዚህ ካለች ግን አሁንም ቢሆን ኪራ አልነቃም ማለት ነው። አልነቃም አልነቃም፣ ኪራ አልነቃም። ጽናት ግን በማስረጃ ሁሉ ነገር እያሳየችው ነው። ግን ትንሽ ትንሽ እያመናት ይገኛል ጽናትም ማለት ነው። ኪራ ወደፊትም ያምናት አለ። ጽናት እንግዲህ ሀቁን ታወጣዋለች፣ ሁሉን ነገር ታወጣዋለች ማለት ነው። Subscribe፣ like፣ share እያደረጋችሁ ቤተሰብ ሁኑ ውድ ቤተሰቦች።